ሰላም ጤና ይስጥልን ቤተሰቦች፣ ለጤናችሁ እንደምናላችሁ፣ ሁላችሁም ደህና እንደምትሆኑ ተስፋ አድርጋለሁኝ። ያው ትንሽ ተጠፋፍተን ነበር። አሁን ተመልሼ መጥቻለሁ በድጋሚ። ወደ ፕሮግራማችን ስንገባ እንግዲህ ቦሊውድ ወቅታዊ 102ኛ ፕሮግራሙን እንግዲህ እንደዚህ እየተያየን በተፋጠጥ ላቀርብላችሁ ብዬ አስቤ ነው። እንደምትወዱት ተስፋ አደርጋለሁኝ። ወደ ፕሮግራሙ እንግባ። የመጀመሪያው ዜና እንግዲህ የሚሆነው ከአሚር ካን ጋር የተያዘ ነው። ያው ብዙዎቻችን ስንጠብቅ ነበረ፣ የአሚር ካን ምን አዲስ ነገር አለ እያላችሁ በጣም ብዙዎቻችሁ ስጠይቁ ነበር። እንደሚታወቀው Christmas ላይ ሲታሬ ዘሚን ፐር የሚለው የአሚር ካን ቀጣይ ፊልም እንደሚወጣ ከተነገረ ቆይቷል እና ሁሉን ጣጣውን ጨርሶ ይወጣል ተብሎ ይጠበቀ በነበረበት ሰዓት ላይ አሁን ላይ እንደተናገሩት ከሆነ የአሚር ካን ፊልም ወይም ሲታሬ ዘሚን ፐር የተባለው ፊልም ለ Christmas አይወጣም ብለዋል። ያሉትም ደግሞ ትልቁ ምክንያቱ pre-production ኑ በጣም እንደሚቆይ ስለሚያስታውቅ ገና ስራ ላይ ነን፣ አሁን ልንለቀው አንችልም ብለዋል። ቀደም ብሎ እንዲያውም ይሄ ፊልም ሊወጣ ይችላል፣ ማነው ሊራዘም ይችላል ተብሎ በጣም ሲወራ ነበር social media ላይ። እንደዛ በተባለ ሰዓት ላይ film maker ኦቹ ያሉት አይ ይሄ ፊልም በሰዓቱ ወይም ደግሞ ባልንበት በቀኑ እናወጣዋለን ብለው ነበር። አሁን በመጨረሻ እንግዲህ እንደሚራዘም ተናገሩ ማለት ነው። ቀደም ብሎ እንግዲህ አዋቂ ወይም ውስጥ አዋቂ የሚያወጣው መረጃ ነው ማለት ነው። ስለዚህ እንግዲህ አሁን መቼ ይወጣል የሚለው ጥያቄ ደግሞ በቀጣይ እነሱ update እስከሚያወጡ ድረስ የምንጠብቀው ነው ማለት ነው። ለምን አልነገሩንም መራዘሙን እንጂ በቀጣይ በዚህ ቀን ይወጣል ብሎ ስላልተናገሩ ያለን አማራጭ መጠበቅ ነው። ግን በጣም በሚገርም ሁኔታ ሲታሬ ዘሚን ፐር ሲራዘም Game Changer ፊልም መንገዱ ጸዳለት ማለት ነው። ምክንያቱም ሁለቱ clash ሊያደርጉ ይችላሉ ወይ በተቀራራቢ ጊዜ ሊለቀቁ ይችላሉ ተብሎ ሲፈራ ነበረ። አሁን Game Changer መንገዱ ንጹህ ሆኖለታል፣ እነሱም ቀን ካልቀየሩ ማለት ነው። Film maker ኦቹ በእርግጥ የ Game Changer ም ቀኑን ይሄ በዚህ ቀን ነው የምንለቀው ብሎ ባይናገሩም December ወር ላይ ይለቀቃል ብለዋል። ማለትም ያው Christmas December ላይ ስለሆነ ለ Christmas ነው ተብሎ ነበረ። በእርግጥ የ December መጀመሪያ አካባቢ እንኳን ሊለቀቅ አይችልም። ምክንያቱም እንደሚታወቀው Pushpa The Rule የሚወጣው ወይም Pushpa 2 የሚወጣው December 6 ነው። ስለዚህ እዛ አካባቢ ሌላ ፊልሞች እርግጠኛ ነኝ የመለቀቅ እሳቤም እንኳን አይኖራቸውም። ስለዚህ እንግዲህ በቀጣይ ሲታሬ ዘሚን ፐር እና Game Changer official release date ኣቸው ወይም በትክክለኛ የሚለቀቁበት ቀን official እስከሚነግሩን ድረስ እንጠብቃለን ማለት ነው እንጂ እስካሁን ድረስ የወጣ መረጃ የለም ለማለት ነው። እንጠብቃለን ምላችሁ መረጃ ሲሰጡን እናወራለን ለማለት ነው። ሌላው ከአሚር ካን ጋር የተያያዘ ደግሞ update ምንድን ነው? ከኩሊ የሚለው ፊልም ላይ cameo role ይኖረዋል ተብሏል። ወይም ደግሞ አጠር ያለች cameo role ይገባል ተብሏል። ይህም ደግሞ ያው እንደሚታወቀው ኩሊ ፊልም direct የሚያደርገው ሎኬሽ ከነግራጅ የተባለው የ South director ነው። ስለዚህ በዚህ ፊልም ላይ አሚር ካን ትንሽ ቦታም ቢሆን ልናየው ነው ማለት ነው። ኩሊ የተሰኘው ፊልም እንግዲህ አሁን ቀረጻው በጣም በኃይለኛው፣ ስለዚህ ቀረጻውን እስከ 2025 መጨረሻ አካባቢ፣ I mean መጀመሪያ አካባቢ ይጨርሳል ስለተባለ እስከ 2025 አጋማሽ ፊልሙ ለእይታ ይበቃል ተብሎ የሚጠበቅ ፊልም ነው። ስለዚህ በዚህ ፊልም ላይም አሚር ካን መኖሩ አሪፍ ነው።
खाना है, खुशी है, दारू है, हसीना है, जिगर में दम है तो स्वर्ग में जगह है।
ከረጅኒካንት ጋር በተያያዘ ደግሞ ቨታየል የተሰኘው ፊልም አሁን ቀረጻውን በጣም በኃይለኛው አጧጥፎ መጨረሻ አካባቢ ላይ ነው ያለው። ስለዚህ አሁን በቅርቡ የመጀመሪያ ወይም ደግሞ first look poster ኡ ያው ቀደም ብሎ ወጥቷል። ስለዚህ የመጀመሪያ ሙዚቃ በቅርቡ እንለቃለን ብለዋል። ቨታየል ማለት አንድ action drama ፊልም ሲሆን ቲዜን ግናርቬል የተባለው ዳይሬክተር direct ያደረገው ፊልም ነው። በእርግጥ ፊልሙ ያን ያህል ቀላል አይደለም። ትልቅ ፊልም ነው። ከረጅኒካንት ጋር አሚታብ በቸን፣ ፋሃድ ፋሲል እና ሌሎችም በጣም ብዙ ተዋናዮችን ያቀፈ ትልቅ ፊልም ይሆናል ተብሎ የሚጠበቅ ነው። እንደገና ዳይሬክተሩም ያው በጣም ቆንጆ ቆንጆ ስራዎች ከዚህ በፊት ስላቀረበ ፊልሙን ተጠባቂ ያደርጉታል። ስለ አሚታብ በቸን እናውራ ከተባለ አሚታብ በቸን ምናልባት ይሄ የታሚል ፊልም ላይ ወይም ለመጀመሪያ ጊዜው ነው። በእርግጥ የዛሬ 35 ዓመት አካባቢ ረጅኒካንትና አሚታብ በቸን አንድ ላይ ያው በቦሊውድ ፊልም አይተናቸው ነበረ። ስለዚህ ከ35 ዓመት በኋላ ሁለቱ በድጋሚ ተጣምረው እንግዲህ አንድ ላይ ይዘው ሊመጡ ነው። በነገራችን ላይ በጣም best friend ናቸው ወይም በጣም ጥሩ ጓደኛሞች ነበሩ። ያው ታውቃላችሁ ከድሮም ጀምሮ ሁለቱ አብረው ብዙ ፊልም ሰርተው ነበር። እንደገና ደግሞ የረጅኒካንት ራሱ stardom ኡ ወይም ደግሞ ረጅኒካንትን እንደዚህ superstar ሊያደርገው የቻለው የአሚታብ በቸን ቦሊውድ ውስጥ የተሰሩ ፊልሞች ጠቅላላ በታሚል remake እያደረገ የተነሳ ወይም ያደገ actor ነው። ይህን ደግሞ ሁልጊዜ credit ይሰጣል፣ ያመሰግነዋል በቸንን። በእርግጥ የፊልሙ ምንም teaser trailer እስካሁን ድረስ አልተለቀቀም። ግን እንደተባለው ከሆነ ቀኑ እየደረሰ ስለሆነ በቅርቡ trailer ኡን ይለቃሉ ተብሎ ይጠበቀ ነው ያለው። ደግሞ እንደሚለቁ እርግጠኛ ነኝ። ምክንያቱም ቀኑ already እየሞተ ነው ያለው ወይም ደግሞ እያለቀ ነው ያለው። አሁን አሁን ላይ ቀደም ብሎ trailer መልቀቁን ፋሽኑን ቀርቷል ማለት ይቻላል። እንዲያውም በጣም አስጠግተውትና ልክ ሲደርስ መልቀቁን አሪፍ እያደረጉት ነው ያሉት። እናንተስ አሚታብ በቸንና ረጅኒካንትን በድጋሚ አንድ ላይ ለማየት ጓጉታችኋል? እስቲ comment ላይ አስቀምጡልኝ። ነው ወይስ ትወዷቸዋላችሁ?
குறி வச்சா எரை விழணும்.
ከፑሽፓ ጋር በተያያዘ ያው ረጅም ጊዜ ጸጥ ብለው ነበር አይደለ? ያው እነሱ production ኑን ወይም የ production ስራቸውን ወይም ቀረጻው ምናምን በአጠቃላይ እስከሚጨርሱ ድረስ ልክ እንደ መጀመሪያው ብዙ ማውራት ስላልፈለጉ ነው ጸጥ ያሉት፣ ወይም ደግሞ ነገሮች ያለቁ ሲመጡ ማውራት ይሻላል ብለው ነው ያሰቡት። በእርግጥ ትክክል ናቸው። ግን አሁን አንድ ፖስተር ለቀው ያሉት ምንድን ነው? ፑሽፓ The Rule 100 ቀን ቀርቶታል ብለዋል። ማለትም ለእይታ ሊበቃ 100 ቀን ቀርቶታል። ይህም ማለት እንግዲህ ከዚህ በፊት በእርግጥ ሲሉ ነበር። አሁን ቀኑን አሁን እንኳን የሚቀይሩት አይመስለኝም። ስለዚህ ሊወጣ 100 ቀን ቀረው እያሉ ነው። ፑሽፓ 2 እንግዲህ እንደተባለው በጣም እየተጠበቀ ያለ ፊልም ነው። በቀጣይ December 6 ለእይታ ይበቃል በእርግጠኝነት። ስለዚህ 100 ቀን ቀርቶታል እንዳሉትም በቀኑ ይለቀቃል ተብሎ እየተጠበቀ ነው ያለው። ስለዚህ ከ100 ቀን በኋላ ፑሽፓ 2 ለ screen ወይም ለሲኒማ እይታ ይበቃል ማለት ነው። ስለዚህ በጣም hype ኡ ከፍ ያለ ፊልም ወይም በጣም የሚጠበቅ ፊልም ስለሆነ በቀጣይ የምን የምን ፊልሞችን ሪከርድ ፑሽፓ ይሰብራል የሚለው በጣም የሚጠበቅ ነው። ምክንያቱም ያለው የተመልካቹ excitement ወይም ደግሞ ለፊልሙ ያለው ስሜት ከፍ ያለ ነው። ምክንያቱም ክፍል አንዱ ላይ በጣም ከፍተኛ የሆነ ተመልካች የነበረው ፊልም ነው። በክፍል ሁለቱም ደግሞ ምርጥ አድርጎ እንደሚሰሩት እርግጠኛ ነኝ። እናንተ እስቲ እዚህ ጋር ካሉት ከአምስቱ list ኦች የትኛውን ሪከርድ ፑሽፓ 2 ይሰብራል ብላችሁ ትላላችሁ? ያው እዚህ ጋር ደንገል አለ፣ ባሁበሊ አለ፣ RRR አለ፣ KGF እና ከልኪ። ከነዚህ መሀል የማንን ሪከርድ ይሰብራል? የዴቭራ ፊልምም ሌላ አዲስ ፖስተር ለእይታ በቅቷል። እዚህ ጋር ደግሞ እንደሚያሳየው ጁኒየር ኤንቲአር በሁለት በተለያዩ character ኦች የሚያሳይ ፖስተር ነው። በእርግጥ ብዙ ለውጥ የላቸውም፣ ግን ከኋላ ካለው ይልቅ ፊት ለፊት ያለው ጸጉሩ ከፍ ይላል። ትንሽ አይኑ ላይም ለውጥ ያለ ይመስላልና ብቻ የሆነ ለየት ያለ ነገር ነው የፈጠሩብን። ማለት ሳየው ለራሴ ስላስገረመኝ ነው። ማለት ራሱ ቢሆን መድገም አያስፈልግም ነበር ብዬ ነው። ታይቷቸዋል ለውጡ ወይስ ያው ነው? አንድ ናቸው። በእርግጥ በፊት double role ወይም ደግሞ double face ሆኖ ይሰራል ጁኒየር ኤንቲአር ዴቭራ ፊልም ላይ የሚል ወሬ ተነስቶ ነበረ። ከሆነም እንግዲህ ፊልሙ ሲወጣ እናየዋለን እንጂ መገመት በጣም የሚከብድበት ጊዜ ላይ ደርሰናል። ምንም ነገር ለመገመት ይከብዳል። ብቻ አንድ ናቸው ወይስ ሁለት ናቸው? እስቲ እናንተ የታያችሁን እስቲ ንገሩኝ።
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूँ हाय, कुछ कुछ होता है, क्या करूँ हाय, कुछ कुछ होता